ተመልካቾቻችን፣ አዝማሪ ምናለ ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ በአዝማሪ ምናለ የግጥም ሰዓታችን ላይ እንገኛለን። በዛሬው እንግዲህ ግጥምን በማሲንቆ ሰዓታችን ላይ እንግዳችን ገጣሚ ህሊና ነች። ህሊናዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አመሰግናለሁ።
ክረምቱ እንዴት እያደረገሽ ነው?
ክረምቱ ቆንጆ ነው፣ እግዚአብሔር ይመስገን፣ አሪፍ ነው።
ቅዝቃዜው ጥሩ ነው? እየደራረብሽ ነው?
እስካሁን እየደራረብኩ ነው። ጥሩ ነው ያለው፣ እግዚአብሔር ይመስገን።
መልካም። እንግዲህ በዚህ በያዝነው ሳምንት ላይ እጅግ በጣም የምናከብረው ታላቁ ገጣሚና ደራሲ ነቢይ መኮንን አርፏል። ይህን ዜና በሰማን ሰዓት ሁላችንም ተደናግጠናል፣ አዝነናል። ለመላው ወዳጆቹ፣ ዘመዶቹ በሙሉ መጽናናትን እንመኛለን።
አሜን።
እስኪ ወደ አንቺ ልመለስና ደግሞ እስኪ ስለ ራስሽ ትንሽ ነገር በይ።
ያው ገጣሚ ህሊና ደሳለኝ ነኝ። ብዙ ሰዎች የሚያውቁኝ በግጥም ስራዬ ነው። እንዲሁም ደግሞ በትምህርት ደግሞ የህግ ተማሪ ነበርኩኝ። በዘንድሮ ዓመት ነው የጨረስኩት።
እንግዲህ በዛሬው ግጥምን በማሲንቆ ፕሮግራማችን ላይ እንግዳችን የሆንሽው በምንወደው ግጥሞችሽ ነው። ለተመልካቾቻችን ምን ያህል ግጥም ይዘሽልን መተሻል? እንዲሁም ደግሞ ስለ ግጥሙ ትንሽ ነገር ማለት ከፈለግሽ በይንና ወደ ግጥሙ እንለፍ።
እሺ፣ አመሰግናለሁ። አክብራችሁም ስለጋበዛችሁኝ በጣም ነው የማመሰግነው። እንግዲህ ዛሬ ግጥምን በመሰንቆ ሰዓት ላይ ያዘጋጀሁት ሁለት ግጥሞች ናቸው። የመጀመሪያው የፍቅር ግጥም ነው። ሁለተኛው ደግሞ ሳቅን በተመለከተ የማነሳው ሀሳብ ይኖራል። ይህን ይመስላል ባጭሩ። ያው ሙሉ ሀሳቡን ደግሞ ግጥሙን በመስማት ያገኙታል ብዬ አስባለሁ።
በጣም አሪፍ። ወደ ግጥሙ እንለፍ።
ከነፍሴ ቤት ዜማ ፈታሁ ታሰርኩኝ ስል ባርምሞ ጥም፣ ከማህደሬ የሸፈተች አገኘሁኝ አንዲት ግጥም። በእድሜ ብዛት የነተበች ያዋራ ጅብ የገረፋት በክብር እጅ የታጠፈች እችን ግጥም ማን የጻፋት? ከስንኝ ዘር አቆራርጦ ከዜማ ፍቅር ያራራቀኝ ትዝታዬን አለባብሶ ጽሞና ነው ያጸደቀኝ። ተይኝ ባክሽ አንቺ ግጥም አታጣይኝ ከግጋቴ፣ ያመሻሼ መመርኮዣ አርምሞ ናት እመቤቴ። አታፍርሽኝ በቃላለት ጽሞናዬን ተፈታትነሽ፣ የማን ጥበብ ማስታወሻ የቱስ ወዳጅ ትዝታ ነሽ? እጄን መተው አልሆነለት ስክነት አጣ ህሊናዬ፣ ልገልጣት ነው እችን ግጥም ይቅርበኝ ዝምታዬ። ፍርሃት ልቤን እያናጠው ባየው ድፍረት እያነሰኝ፣ ከቀበርኩት መስታወቴ ትዝታ ጋር አደረሰኝ። አስታወሰኝ አስታወሰኝ። 30 ዓመት ወደ ኋላ ያፍላ ዘመን እጹብ ፍቅሬ፣ በስንኝህ ልታወጋኝ በግጥም ስመጣህ ዛሬ እንኳን መጣህ በርጅናዬ። ይኸው ልቤን ተረክበህ ፊደልህን አፍስስበት፣ ፍቅሬ እንደሆን የጥንቱ ነው ዘመን ብቻ ጨምርበት። ውበቴ እንጂ የነተበ ናፍቆት ወዜን የመጠጠው፣ አይኖቼ እንጂ የቦዘዙ ሞትህ ጎኔን ያጎበጠው፣ ውብ ጸጉሬ እንጂ የሸበተ አካሌ እንጂ የጃጀልህ፣ ያልጠገበህ ልጅ ልቤማ እንዳይኑ ነው ሚሳሳልህ። ተራ ቁጭት ባይኖረኝም ከሞትልህ የሚገጥም፣ ስለሌለህ ዘመን ሰፍሮ ፍቅሬ ልኩን አይለውጥም። እንኳን መጣህ ካመሻሼ በስንኝህ ልታወጋኝ፣ ይኸው ሳቄ 30 ዓመት እርግፍ አርጎ ከዘነጋኝ። ዜማ ጠላው ከነስሙ ቅኔ ያራኩኝ ከደም ስሬ፣ ትዝታህን እሸሻለው ትዝታ ስር ተቀብሬ። እንኳን መጣህ ሽፍንፍኔም ገሃድ ይውጣ ይለይለት፣ በነተበው አካላቴ ሀረግህን አፍስስበት። ከነፍሴ ቤት ዜማ ፈታው ታሰርኩኝ ስል ባርምሞ ጥም፣ ከማህደሬ የሸፈተች አገኘሁኝ አንዲት ግጥም። ታህሳስ 1 ለተሐሙስ በኩለ ሌት የተጻፈ፣ ባይነ ስጋ ከተያየን 15 ቀን ስላለፈ፣ እናትሽን ማባበያ አባትሽን መደለያ ድንገት ካፍሽ ቃል ብታጪ፣ ባታ ማርያም አነግሳለው ስለታለኝ ብለሽ ውጪ። መቼም ደጇ ስለማንቀር ልቤን በዛው አይቶሽ ይረፍ፣ ላንቺም እኮ ጽድቅ ይሆናል እግረ መንገድ እኔን ማትረፍ። ጉብል አይቶሽ እንዳይደምም ተሸፋፍነሽ እንደመናኝ፣ ነክቶ ፀሐይ ሳትወግግ ግራሩ ስር እንገናኝ። እንኳን ፊደል አበጃጅተህ እንኳን ስንኝ ቋጥረህልኝ ላመል ስምህ ሲነሳሳ ሕፃን ልቤን ባየህልኝ። ስንቱን ጎበዝ አመላልሰህ ከአባቴ ቤት ቢማልዱ ባታ ማርያም ብትማጸን መሻትህን እንዲፈቅዱ ስለት ቀንቶ ብንሞሸር ናፍቆታችን ቢደላደል በትንሿ ጎጇችን ስር ሰማይ ፍቅር ብንታደል በወግ ዘመን ሳላስቆጥር በልጅ ጸጋ ሳልባረክ ባልጠገቡ ዓይኖቼ ፊት ለሞት ውበት ብትማረክ ከእምባና ሳቅ ተጠፋፋሁ ሳቄን ሰቀልኩ ሞትህ ግርጌ ልጅነቴን አመለጥኩት ጽሞና ስር ተሸሽጌ። ከነፍሴ ቤት ዜማ ፈታሁ ታሰርኩኝ ስል ባርምሞ ጥም ከማህደሬ የሸፈተች አገኘሁኝ አንዲት ግጥም። በዞማዬ ልስልስ ገብተው ውብ ጣቶችህ ባይጫወቱ ደረትህን ተንተርሼው ባላደምጥህ እንደ ጥንቱ 30 ዓመት እንደ በድን ጽሞና ስር ተቀብሬ ቅኔም መፍታት ባይሆንልኝ ሐሳብህን አመስጥሬ ተርክልኝ ያንን ዘመን ታምር ይስማ ህዙን ዳሴ ክንብንቤን ግለጥልኝ አሽሞንሙነኝ በውዳሴ። ከደስታዬ አወካክቦ ሞትህ ጠልፎ እስኪሰብረኝ ተስፋ አድርጌ የፈገግኩት ለካስ እኔም ሳቅ ነበረኝ። ወዳጅ ዘመድ እስካይለየኝ አከሰመኝ ሞትህ ክፉ ማን ነበረች መባል ሆነ የእርጅናዬ ዘመን ትርፉ። እኔ ማን ነኝ ግለጥልኝ በስንኝህ መልካ መልኬን 30 ዓመት ከቀበርኩት የሴትነት እጹብ ልኬን ላትደምቅበት የተረፈ ደም ግባቴን ስለካድኩት መልኬን ገልጦ የሚያሳየኝ መስታወቴን ሰባበርኩት። እስኪ ጥራኝ ማነው ስሜ? ማርሸት ነኝ ወይ አበባ? ጸጉሬስ ቄንጡ እንዴት ነበር? አፍሮ ነበርኩ ወይ ሹሩባ? ጠይም ነበርኩ ወይስ ደማም? ውበት ገጼን የወረሰው ኩራቴ ነው ወይስ ሳቄ ገር ልብህን ያፈሰሰው? እንኳን መጣህ ልተርከኝ ስውር ጌጤ ሊበረበር ተስፋ ሳስቶኝ እንደሰው ለካስ እኔም እኖር ነበር። ፈገግታዬ ባይስብ እንኳን ሀጫ ጥርሴ ባይሰደር ድንቡሽ ጉንጬ ተሸብሽቦ ሐሴት ካይኔ ባይደረደር ሐዘን ቤቱን አደላድሎ አይኔን ለምባ እንዳልማልኩኝ በፊደልህ ስሞጋገስ በስንት ዓመት ዛሬ ሳኩኝ። እንኳን ጻፍካት ለትዝታ፣ እንኳን ጻፍካት ለትዝታ፣ እንኳን ጠፋው ለ15 ቀን ያመሻሼ ውበት ሆና ጠገነችኝ በክፉ ቀን። ከነፍሴ ቤት ዜማ ፈታሁ ታሰርኩኝ ስል ባርምሞ ጥም ከማህደሬ የሸፈተች አገኘሁኝ አንዲት ግጥም። አርምሞዬን ሳሽሞኖሙን ጊዜ እንደሟች ብታፈርሰኝ ሀረግህ ስር ያየሁት መልክ እስትንፋሴን አስታወሰኝ። እንኳን መጣህ በጉንብሴ አቅም ነስቶኝ ብታገልም እንዳልጥልህ በዘመን ልክ ሞትህ ፍቅሬን አያክልም።
ህሊናዬ በጣም ቆንጆ ግጥም ነው ያቀረብሽልን።
በጣም አመሰግናለሁ።
እንግዲህ የተረሳ ፍቅር እንደ አዲስ ያገረሽ ያለውን አይነት ስሜት ነው የገለጽሽልና በጣም ወድጄዋለሁ። ተመስጬ ነበርና አሁን ከዚህ መመሰጥ እንዳልወጣ ሌላኛውን ግጥም ቀጥይልኝ።
እሺ። ሳቅሽ አያውቅሽም ይኸው ደግሞ ነጋ ተደብቆ ማንባት የለመዱ አይኖችሽ ሳቅ ሊለማመጡ እምባ የጠገቡት አንሶላና ትራስ ፀሐይ ላይ ሊሰጡ ይኸው ደግሞ ነጋ ተስፋ ሙሉ ልብሽ ደጀ እግዜር አይቀርም መከፋት አጉኖት እምባ ያከሰመው ጉንጭሽ አይታይም ነጠላ ሸፍኖት ቢሆንም ግን ነግቷል ሽፍንፍንሽ ክፉ የሌት እህሽን ከጉያው ደብቆ ስንቱን አሳሳቀ ቀርቦ እንዳይጠየቅ ጥርስሽ ላገር ስቆ። ሳቂቲት ሳቂቷ የፈገግታሽ ጸዳል ውብ ስም ቢያሰጥሽም የቀኑብሽ ሁሉ አንቺን አያውቁሽም። የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ ማንም አያውቅሽም ከትራስሽና መሀረብሽ በላይ። ታሳዝኝኛለሽ የእልፍ እንባሽን ዥረት ሌትሽ ውጦት ያድራል። የሳቅሽን ነገር ማን ይመረምራል? ቢሆንም ግን ነግቷል ብለሽ አትዘገይ፣ ነጠላዬ ሳሳ ነተበ ቀሚሴ፣ ከበረታው እኩል ሰዓት አታጓድይ አትቀሪም ቅዳሴ። በእምነት በጽናትሽ እየተወያየ ሁሉም ያደንቅሻል ሌትሽን ያላየ። ያ ነጠላሽ ክፉ ጥርስሽን ለብቻ ገልጦ እያሳሳተ የዓይኖችሽን ስቃይ የሌትሽን ሕመም ማንችሎ ገመተ። እንዴት ብታጪ ነው፣ እንዴት ብታጪ ነው አቅርቦ ሚያጸና መካሪ ወዳጂ፣ ህመምሽን ሁሉ በሳቅሽ ነጠላ ሸፍነሽ ምትሄጂ። እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ? ምን ቃል ብታጪ ነው ህመምሽን ችሎ ሚዘረዝርልሽ፣ የመጣውን ሁሉ ሳቅሽ ውበታሙ የሚያታልልልሽ? መሸልሽ እንግዲህ መቃብር ሊመስል አፍሽና ጥርስሽ ታመው ሊከደኑ፣ እንዴት ባዶ ናቸው ጨርቄን ማቄን አይሉም ሳቆችሽ ሲተኑ። ሳቂቲት ሳቂቷ የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ፣ ማንም አያውቅሽም ከትራስሽና መሀረብሽ በላይ። መሸልሽ እንግዲህ ባይተዋር ሊያረግሽ ጨዋታሽ ጨካኙ የሚያሳሳ ሳቅሽን ይዞ ፈተለከ። ደና ሰንብት ደስታ ከጨለማ ደሴት ቁስል ከተላከ ምን ታደርገዋለህ? ትዝታሽ ሹሩሩ እህ አንተ ሆዬ ምናለህ ከሌቷ፣ አታስተኛትም ወይ እምባ ስትሰፍርልህ ደከማት ልጅቷ። ሳቂቲት ሳቂቷ እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ? ቁስል አባ ሆዬ እስከ መቼ ጎብጣ ጉዝጓዝህን ታንጥፍ? አታሳሳህም ወይ ህመም ስታስምጣት በሳቀችው እጥፍ? በፈገግታሽ ሙቀት የተገፋ ቀኑን እያደማመቀ ማን ይገምትና ጨዋታሽ ውበቱ ሙሾ እንደደበቀ። የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ ማንም አያውቅሽም ከትራስሽና መሀረብሽ በላይ። ሳቂቲት ሳቂቷ ምን ቢያሳሳ ሳቅሽ መርዝ ይሆንብሻል ሲቆይ እያደረ፣ ብርቱ ነው ምሬትሽ ከጥርሶችሽ እኩል የተደረደረ። የጨዋታሽ ሞገስ ምሬት ቢደብቅም ሳቅሽ ከደስታ ጋር አይተዋወቅም። እስከ መቼ ድረስ፣ እስከ መቼ ድረስ ከማያውቁሽ ጋራ ኖረሽ ትዘልቂያለሽ? በስርጉድሽ ጉያ የሚያነቡ ሳቆች ይዘሽ ትዞሪያለሽ። አልዳንሽም አሞሻል ብርቱ ስብራትሽ ብሷል ከትላንቱ፣ ላትሽሪው ነገር ምን ያደርግልሻል ደህና ነኝ ማለቱ። እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ? ሽፍንፍኑ ረመጥ ከሲቃሽ ምድጃ በሌት ተቆስቁሶ ማን ይደርስልሻል ያዳፈንሽው እሳት ቢያቃጥልሽ ደርሶ። ግድ የለሽም አውጊው ህመምሽ ጉላቱ ልብሽ ስብራቱ ከሰው ልጅ ህሊና ምን ያህል ይርቃል? ከናቅሽው አንደበት ፈውስ የሚያመላክት አይጠፋም አንድ ቃል። ሳቂቲት ሳቂቷ ከደመቀው መንደር እህታሽ ተማግዶ በደራ ጨዋታ ህይወት ህይወት አይልም ያሳሳቅሽ ጠረን የፈገግታሽ ሽታ። ላገደመ ሁሉ ሲሰፈር ተውሎ ሳቅና ውበትሽ ለምን ትሄጃለሽ ሲመሽ ወደ ሞትሽ? ምን ተረፈ ላንቺስ ላጋፋሪ ሳቅሽ ሀዘነ ድብቋ፣ ዛሬም እንባ ነው ወይ የጨለማ ስንቋ? እስከ መቼ ድረስ ጽጌሬዳ ገጽሽ እንደተቀጠፈ በሲቃሽ አመሻሽ ስሙ ባልተለየ የማስመሰል ጉዞ የት ነው መጨረሻሽ? ሳቅ እኮ መልካም ነው፣ ሳቅማ ማለፊያ ክፉ ቀን ያድሳል። ግን በሸነቆረ ልብ የሰፈሩት ጊዜ ጉልበት ይጨርሳል። ይደክምሻል ስልሽ ሐሴት አልባ ሳቅሽ የነፍስሽን ጉልበት እያመነመነው ይሄ ሁሉ ስቃይ ስንት ጊዜ ሞቶ ስንቴ ለመኖር ነው? ስንት ጊዜ ታይቶ ስንቴ ለመረሳት፣ ስንት ጊዜ ወድቆ ስንቴ ለመነሳት፣ ስንት ጊዜ ጸንቶ ስንቴ ለመሳሳት። ይደክምሻል ስልሽ የለጋነት ጌጥሽን ሐዘን በሌት ክንዱ እያንጠፈጠፈው በየዕለቱ መጉደል የሳቅሽን አስራት እንባ እየዘረፈው የታይተሹ ነገን የታውቀሹ ነገን በእንባ ሙሉ ገጽሽ ፈገግታ ምትቀጥሪ የሰበሰብሻትን የጨዋታ ክምር ለሌት ምትቆምሪ። ሳቂቲት ሳቂቷ ማስመሰል የኳለው ስርጉድሽን ገለሽ የገጽሽን ጭንብል ሽፍንፍኑን ጥለሽ ጨዋታሽ ጀርባ ላይ ደስታና እውነት አዝለሽ መቼ ልጠብቅሽ መቼ ትስቂያለሽ?
እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ?
ህሊናዬ ስለመጣሽና ዛሬ በግጥምን በማሲንቆ ፕሮግራማችን ላይ እንግዳችን ስለሆንሽ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ በጣም።
ተመልካቾቻችን እንግዲህ አሁንም እየተከታተላችሁ ያላችሁት የአርትስ መዝናኛ አዝማሪ ምናለ ፕሮግራማችን ነው። ፕሮግራማችን አሁንም ይቀጥላል።